አንተ፣ እኔ፣ አንቺ ሁላችንም great የመሆን potential አለን። በዚህ ቪዲዮ ምንድነው የማደርገው? ምንድነው የ greatness definition ኑ? ብዙ misunderstanding በዚህ ዙሪያ ስላለ እና ደግሞ ሶስት በጣም የታወቁ misunderstanding ኦችን ዛሬ clear አደርጋለሁ በዚህ ቪዲዮ ማለት ነው። በመጀመሪያ ደረጃ ጥያቄያችሁ ውስጥ የሚፈጠረው ለምንድን ነው ስለዚህ greatness የምታወራው? Because አንተ great ስለሆንክ ነው? No, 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 no፣ እሱ አይደለም። እኔ I have done my homework. I studied the great ones. የተለያዩ ባህል ውስጥ፣ ኢንዱስትሪ ውስጥ ያሉ ታላቅ የሆኑ ሰዎችን፣ አንዳንዶቹ ወጣት፣ አንዳንዶቹ ትልቅ ሰው የሆኑትን በሙሉ አጥንቼ ሁለት መጽሐፍቶች ጽፌያለሁ። የመጀመሪያው መጽሐፍ ያተኮረው The Highest Level of Learning የሚል እና ይሄ መጽሐፍ ደግሞ ስለ ሶስቱ ታላቅ የሆኑ ሰዎች trait ኣቸው ወይም characteristics ኣቸውን identify ያደረገ መጽሐፍ ነው። ሁለተኛው መጽሐፍ ደግሞ የእነኚህ ታላቅ የሆኑ ሰዎች የተከተሏቸው መንገዶች road map ኡን ነው፣ blueprint ኡን ነው sketch አድርጌ በመጽሐፍ መልክ የጻፍኩት። ሁለቱም መጽሐፍቶች አማዞን ላይ አሉ። አቅሙ ካላችሁ መግዛት ትችላላችሁ። Let's talk about አሁን ስለ misunderstanding ኦቹ። Before that ስለ definition ኑ እንነጋገር። እንግዲህ አሁን ብጠይቃችሁ ታላቅ መሆን ምንድን ነው ብዬ ብጠይቃችሁ የሚኖራችሁ definition አለ እና በዚህ definition ላንስማማ እንችላለን። እናንተ የምትሉ definition እኔ ላልስማማ እችላለሁ። እኔ የምለውን ደግሞ እናንተም ላትስማሙበት ትችላላችሁ። Greatness በጣም በቃ bone of contention ነው ማለት በቃ በጣም ሰዎች disagree የምንደራረግበት አንድ አይነት common የሆነ definition የለንም። የኔ definition ግን simple ነው። Greatness ማለት identity ያችሁን አውቃችሁ the purpose you have in life ያንን pursue አድርጋችሁ በ life ላይ fulfilled መሆን፣ in the process ደግሞ ሌሎችን ማገልገል። ይሄ ነው ለኔ definition ኑ። የዚህ definition ጥሩነቱ ምንድን ነው? ሌሎች recognize አድርጓችሁ፣ ሌሎች ስላጨበጨቡላችሁ፣ ሌሎች ስለወደዷችሁ፣ ሌሎች ስላከበሯችሁ አይደለም ማለት ነው። እናንተው control ውስጥ ነው ያለው። ራሳችሁን identity ማወቅ፣ የህይወት ዓላማችሁን ማወቅ እና ይሄንን መከተልና ሌሎችን ማገልገል በሌሎች ሰዎች control ውስጥ አይደለም፣ በራሳችሁ control ውስጥ ነው ያለው። ይሄ ልታደርጉት የምትችሉት በራሳችሁ scope ውስጥ ያለ ነገር ነው ማለት ያ በጣም important ነው። ብዙ ሰዎች ታላቅ አይደለሁም ብለው፣ ታላቅ መሆን አልችልም ብለው የሚያስቡበት አንዱ ምክንያት ሌሎች ሰዎች approve ሊያደርጓቸው ስለሚመስላቸው ወይም ደግሞ ሌሎች ሰዎች permission ሊሰጧቸው የሚገባል ብለው ስለሚያምኑ ነው። እነኚህ ሶስት misunderstanding ኦች ደግሞ clear ነው። የመጀመሪያው የሚሆነው greatness ማለት possession አለ አይደል? ይሄ ሀብታም መሆን፣ ታላቅ ሰው በገንዘብ፣ በእውቅና፣ በስልጣን አድርገው የሚያዩት አሉ። ያ ትክክል አይደለም። ምክንያቱም እኔ ካጠናኋቸው ታላቅ ሆኖ ካለፉ ሰዎች የተወሰኑት ድሃ ሆኖ የሞቱ አሉ፣ ምንም possession ሳይኖራቸው። አንዳንዶቹም በህይወት ዘመናቸው recognized አልሆኑ የተገደሉም አሉ። ስለዚህ greatness possession፣ recognition፣ power አይደለም። Greatness ቅድም እንዳልኳችሁ identity ያችሁ ነው። ሰው ናችሁ። ሰው ከሆናችሁ ማለት conscious being ናችሁ። Flesh blood ብቻና mental ብቻ አይደላችሁ። Purpose ነው፣ አላማ አላችሁ። ከናንተ የበለጠ፣ ከናንተ ከግል ህይወታችሁ ያለፈ አላማ ካላችሁና ያንን ለመከተል ቆርጣችሁ ተነስታችሁ የሚያስፈልገውን ካደረጋችሁና የምታደርጉት ነገር ደግሞ ሌሎችን የሚጠቅም እስከሆነ ድረስ መታወቅ፣ recognize መሆን እነኚህ ሁሉ ቦነስ ናቸው። ዓለም ቢቀበላችሁ፣ ሌሎች ሰዎች ቢቀበሏችሁ፣ ቢያጨበጭቡላችሁ፣ recognize ቢያደርጓችሁ፣ ሽልማት ቢሰጧችሁ great። History ም ደግሞ ከሞታችሁ ካለፋችሁ በኋላ "Oh, you were great" ቢላችሁ ትልቅ ቦነስ ነው ያ። ያ አይደለም ግን እኛ motivate ሊያደርገን የሚገባው። እኛ motivate ሊያደርገን የሚገባው it's about who we are እና በዓላማችንና ሌሎችን በዓላማችን በ gift ኣችን የማገልገል ነገር ነው እኛን በጣም preoccupy ሊያደርገን የሚገባው ነገር። ሁለተኛው misunderstanding ደግሞ ምንድን ነው? Greatness ሰዎች የሚስሉበት ሌላኛው Angle ምንድን ነው? Greatness instant ነው ብለው ያምናሉ። ማለት ማይክሮዌቭ የምታደርጉት አይነት። ግን greatness is a long journey፣ ማለት ዛሬውኑ ተነስታችሁ ዛሬውኑ achieve የምታደርጉት አይደለም። Actually it's a lifetime journey ነው። ይሄም የሚሆንበት ምክንያት ራሳችሁን ማወቅ ብቻና purpose ኣችሁን አውቆ ያን መከተል ብቻውን በቂ አይደለም። Develop ማድረግ ያለባችሁ mindset አለ፣ skill set ኦች አሉ፣ character እና ደግሞ personality አለ። እነኚህ በቀላሉ achieve የምታደርጓቸው አይደሉም። ስለዚህ greatness microwave የምናደርገው instant የሆነ ነገር አይደለም። Develop ማድረግ ያለብን ነገር አለ። መጨረሻ ላይ ምን ምን area ላይ develop ማድረግ እንዳለብን እነግራችኋለሁ። ሶስተኛው misunderstanding ደግሞ greatness ማለት በሌሎች ሰዎች approve የመደረግና ሌሎች ሰዎች እውቅና የመስጠት አድርገው ሰዎች የሚያዩበት ነገር ነው። ያ ግን ትክክል አይደለም። Greatness ሌሎች ሰዎች recognize ቢያደርጓችሁ፣ ሌሎች ሰዎች approve ቢያደርጓችሁ greatness ግን ለራሳችሁ ራሳችሁ accountable የምትሆኑበት journey ነው። ያ ማለት fulfilled ስትሆኑ in life ራሳችሁ ናችሁ የምታውቁት። Fulfilled ም ካልሆናችሁ ሌላውን ቢያጨበጭብላችሁ ዋጋ የለውም። ምክንያቱም ውስጣችሁ ደስተኛ አይደላችሁም፣ contented አይደላችሁም፣ fulfilled አይደላችሁም። Let's talk about እነኚህ ሶስት ነገሮች ብናደርግ ከውስጣችን ያለውን ማንነት አውጥተን በተሰጠን talent ና gift መሰረት ሌሎችን አገልግለን in the process ደግሞ በ life ላይ fulfilled የምንሆንባቸውን ሶስት area ዎች አነሳለሁ። አንደኛው mindset ነው። እንግዲህ ችግሩ ምንድን ነው? Greatness በጣም እንዳልኳችሁ misunderstanding ይደረጋል። በ nature እኛ conscious being ስለሆንን great መሆን nature ኣችን ነው። ውስጣችን greatness seed ኡ አለ። ነገር ግን mind ኣችን ውስጥ በባህላችን ምክንያት፣ በአስተዳደጋችን ምክንያት፣ ስንሰማ ባደግነው ነገር ብዙ ይሄን complicate የሚያደርጉት ነገሮች አሉ። ምክንያቱም ቀላል አይደለም። ብዙ ጊዜ እኛ የምነገረን በጓደኞቻችን፣ በዘመዶቻችን፣ በሰፈራችን፣ በሚዲያ ሁሉ የሚነገረን survive እንድናደርግ ነው። ራሳችንን sustain እንድናደርግ እንጂ ከራሳችን አልፈን ሄደን አላማ እንዲኖረን፣ ለሌሎች እንድንኖር፣ ውስጣችን ያለውን potential maximize አድርገን እንድናልፍ ትምህርት ቤቶችም አያስተምሩንም። አጠገባችን እንደዛ encourage አንደረግም። እንዳውም ያንን ደፍሮ እዛ ውስጥ የሚገባ ብዙ ነው የሚደበደበው። ለዛ ነው mindset ኣችን በጣም መሰራት አለበት። እኔን ብትወስዱ ለምሳሌ እኔ መጀመሪያ ጊዜ ስለዚህ ጉዳይ ማጥናት ስጀምር እንዳልኳችሁ ከ2 decade በላይ አጥንቼዋለሁ እና መጀመሪያ ስጀምር ትዝ የሚለኝ እንግዲህ እኔ ተወልጄ ያደግኩት ሀረር ነው። እኔ ያደግኩበት ሰፈርና ቤተሰብ one of the poorest የምትሉት ነው ኢትዮጵያ ውስጥ። እዛው survival እና የምትበሉትንና ለጊዜው sustain የምታደርጉትን ነገር ነው እንጂ የምታስቡት እኔ አድጌ ተምሬ ለእኔ አልፎልኝ ለሌሎች እተርፋለሁ፣ በህይወት ዘመኔ ማድረግ ያለብኝን አድርጌ satisfied ሆኜ fulfilled ሆኜ አልፋለሁ የሚል thinking ኡም የለም፣ ጨዋታውም የለም። እንደዛ ማሰብ የምችሉበት ሁኔታ ውስጥ አይደለም። እዚህም ሀገር ስመጣ እንግዲህ minority ጥቁር ነኝ፣ minority ነኝ፣ በዚህ ላይ immigrant ነኝ፣ accent አለኝ። እነኚህ ሁሉ ስላሉ በጭንቅላቴ ውስጥ የሚመጣው ወይም mindset ኤ ይህን እኔ የማንነቴን አውቄ purpose ኤ pursue እንዳደርግና ሌሎችን ከራሴ አልፌ እንዳገለግል በ talent ኤ በ gift ኤ አይነት አይደለም ጭንቅላቴ ውስጥ አስብ የነበረው። ያንን መለወጥ እንግዲህ የወሰደብኝን ጊዜ አስቡ። እናንተ የምትቸገሩት ይሄን ነገር ብታምኑበትም የምትቸገሩት mindset ኣችሁ ውስጥ መስራት ያለባችሁ ነገር ብዙ ጊዜ ይወስድባችኋል። ሁለተኛው መስራት ያለባችሁ skill set ኦች ናቸው። ብዙ ጊዜ ከራሳችሁ አልፋችሁ ሌሎችን ለማገልገል የተለያዩ soft skills እና leadership skill ኦች ያስፈልጓችኋል። እነኚህ some of these skills እኔ still የምሰራባቸው አሉ። በቀላሉ develop የምታደርጓቸው አይደሉም። ትልቅ መሞከር፣ training መውሰድ፣ mentor መደረግ፣ coach መደረግ፣ ማንበብ እነኝን ሁሉ ስለሚጠይቁ ከባድ ናቸው። ግን በህይወት ዘመናችን ለዚህ የሚያስፈልጉን skill set ኦች develop ማድረግ ወሳኝ የሆነ ነገር ነው። ሶስተኛው character እና personality ነው። ይሄ እንግዲህ ብዙ ሰዎች የሚወድቁበት ነው። ታላቅ መሆን እችላለሁ ወይም ደግሞ እኔ ራሴን አውቄ በ purpose ኤ ዙሪያ አላማዬን ጨርሼ እሞታለሁ ብሎ ማመን ይቻል ይሆናል። ለዛ የሚያስፈልጉትም skill ኦች ሊኖሩ ይችላሉ። ነገር ግን personality ው ከሌለ ወይም character ኡ ከሌለ፣ predictable ካልሆን፣ credible ካልሆንን፣ እንደዚሁም ደግሞ trustworthy ካልሆንን ይህን journey successful አንጨርሰው። ምክንያቱም ይሄ journey ከሌሎች ጋር መስራት ይጠይቃል፣ የሌሎችን support ይጠይቃል፣ የሌሎችን ድጋፍ ይጠይቃል። እነኝን ሁሉ የምናገኘው ግን predictable እና እንደዚሁም accountable፣ authentic እና credible ከሆንን ነው። ይሄ እንግዲህ ብዙ ስራ ይጠይቃል። በእነኚህ በሶስት ዙሪያዎች፣ በ mindset ዙሪያ፣ በ skill set ዙሪያ፣ እንደዚሁም ደግሞ በ personality development ዙሪያ ላይ፣ በ character development ዙሪያ ላይ support የምትፈልጉ ከሆነና ያንን afford ማድረግ የምትፈልጉ ከሆነ እኔና የኔ team በዚህ ዙሪያ ላይ ልንረዳችሁ always ready ነን። Reach out አድርጉ። እንደዚሁም ደግሞ መጽሐፉን online access ማድረግና አማዞን ላይ መግዛት የምትችሉ አቅሙ ካላችሁ ደግሞ link ኡ ስለምተውላችሁ በ description ኑ ላይ ያንን እነኛን ገዝታችሁ ማንበብ ብትጀምሩ፣ ካነበባችሁ በኋላ ደግሞ review ብትጽፉ፣ እንደዚሁም ደግሞ ለእኔ ያላችሁን feedback ብትሰጡኝ በጣም ደስ ይለኛል። ስላዳመጣችሁ አመሰግናለሁ። እንግዲህ ቪዲዮውን ወደ ቢቹ ቀይረውና አሳያችኋለሁ። በጣም ያምራል። በመጀመሪያ እንደምታዩት በጣም የሚያምር sunrise ነው። በጠዋት ነው ይሄ። እንደምታዩት ሰዎች walk እያደረጉ ነው። Beautiful የሆነ weather ነው። ትንሽ ሞቃት ነው ለእኔ ግን የሚያምር weather ነው። Alright፣ መልካም ጊዜ፣ መልካም ጊዜ። Bye bye።